20 ሚሊዮን ብር ሐውልት የቆመበት ቦታ ላይ፣ ይቅርታ ሐውልት የሚለው ስም በስህተት በመስጠት፣ ድንጋይ የቆመበት ቦታ ላይ ጤና ጣቢያ ቢኖር እንዴት ደስ ይላል። ብዙ ጊዜ ነው የምለው አይደለ? የጡትና የእጅ ፍቅር ካላቸው ምን አለ ጤና ጣቢያ ሰርተው መስኮቶቹ ላይ ጡትና እጅ ቢያስቀምጡ ኖሮ ያናድደዋል። ፊታችን ረዝሞ ጠረጴዛ ቢነካ ኖሮ ጀዝባ ነበር ምን ሆነው። አሁን ለነገሩ ጀዝበናል፣ በጣም ጀዝበናል። በአራት እግራችን ቢያስኬደን ኖሮ ቀና ስንል እንፈነገል ነበረ። ከእንስሳት የምንለየው በብዙ ነገር ነው። አፋር ነበር ቀድሞ፣ ሶማሌ ነበር ቀድሞ፣ ሀዲያ ነበር ቀድሞ፣ ጋፋት ነበር ቀድሞ። አሁን ግን ከኛና የኛ ብለው የሚጣሉት በኋላ ተከታትለው የመጡት ናቸው። እዚህ ጋር እንለያያለን። አዲስ አበባ የማን ናት? የኛ። እኔ በነገራችን የታሪክ ምሁር ሲባል ስህተት ነው። የታሪክ ትንሽ መምህር ነው። በጣም ትንሽ መምህር። አንድ ወቅት ላይ ይሄን ሰው ስልጣን ቢኖረኝ ኖሮ ወደ መሰረተ ትምህርት ወደ አንደኛ ክፍል መልሰው ነበር ያልኩት ሰው ነው። እንደዚሁ የሚገባው ሰው ካለ ይግባው። ስለ አጼ ምኒልክ ስናገር አጼ ምኒልክ በሰው መካከል ልዩነትን አይፈጥሩም። እንደውም ምንድን ነው ብሎ የሚሟገቱት? የሰው ባሪያ የለውም፣ ባሪያ ነው እያልክ አትሟገት። ለመጽሐፍ ግምገማ ወጥቼ ፖለቲካ አረኩት። ማን ጋብዞኝ አላችሁ? ወንድዬ ምክረ ለማመስገን አልሰሰተም። በርካታ ሰዎች አሻራቸውን በዚህ ስራ ውስጥ አሳርፈዋል። የእሱን ስራ በስፋት ለማየት ብዙም አልደፍርም። የማስተዋወቅ ሚናን ግን በተወሰነ ደረጃ ብወጣ ደስ ይለኛል። በድጋሚ ለዚህ ቀን ለዚህ ምረቃ እንዲህ በአማራ አዳራሽ ውስጥ ጥቅጥቅ ብሎ ሰው ሞልቶ ለመጽሐፍ ምረቃ በቃ ወንድዬ ምክረ እንኳን ደስ አለህ እላለሁ። ቻዴት የኪነ ጥበብ ቡድን ምናልባት ካልተሳሳትኩ ቻዴት ለ25 ዓመታት ያህል በተለያዩ ስራዎች ላይ ሲያገለግል እንደነበር ዝም ብሎ እዚች ጋር ቁጭ ብዬ browse ሳደርግ ኢንተርኔት አገኘውና ለ25 ዓመታት መዝለቅ ብዙ ውጣ ውረድን ማለፍ ነው። ከዛ ወደ መጽሐፉ ልግባ። የመጽሐፉ አይነት ልብ ወለድ ነው። ልብ ወለድ፣ ልብ ወለድ፣ ነገር ግን ውስጡ በርካታ ታሪኮችን ያጨቀ፣ በታሪክ ምናብ በርካታ ነገሮችን የተመለከተ፣ ከምንም ነገር በላይ መውቀስ የሚገባውን እየወቀሰ የሄደ መጽሐፍ መሆኑን ውስጥ ላይ ትንሽ ነገር አነሳለሁ። የአርትዖት ስራው በአብዛኛው የተዋጣለት ነው። ብዙ ጊዜ መጽሐፍ መጽሐፍ ላይ ከሚያስቸግሩ ነገሮች አንዱ የአርትዖት ስራ ነው። በርካታ ሰዎች ስለለቀሙትም እሱም ስለለፋበት የተዋጣለት የአርትዖት ስራ እንዳለ አይቻልም። እዚህ መጽሐፍ ውስጥ በርካታ ገጸ ባህሪያት አሉ። ስሁል አለ፣ ዋናው ገጸ ባህሪ ኢዮባ፣ ደረጀ፣ ሻሼ፣ ኑራይኒ፣ ዶክተር አንተነህ፣ አፈወርቅ፣ መስኪ፣ ነፊሳ፣ ኤርሚያስ፣ እስከዳር፣ ካሱ፣ ነቢላ፣ እርገጤ፣ ዳግም፣ ስሁል፣ ሙፍታ፣ ዮናስ፣ ደሴ፣ ሌሎችም አሉ። ስለዚህ በርካታ ገጸ ባህሪያት አሉ። ከነዚህ ገጸ ባህሪያት መካከል አንዳንዶቹ በጣም ንቁ ገጸ ባህሪያት ሲሆኑ፣ አንዳንዶቹ ግን ጥርዥ ብርዥ እያሉ ወጣ ገባ እያሉ የሚሄዱ ናቸው። ይሄ መጽሐፉን የበለጠ ውበት እንደሰጠው ተመልክቻለሁ። የመጽሐፉን ሽፋን ስትመለከቱ የተለያዩ ቁጥሮች አሉ። የመጽሐፉ ሽፋን ላይ ዛዝላ ላይ እነዚህ ቁጥሮች እያንዳንዱን በጥንቃቄ ከተመለከታችኋቸው መጽሐፍ ውስጥ ትርጉም ይሰጣሉ። እነዚህን ወደ መተንተን ከገባው ሰፊ ሰዓት ይፈጃልና ብዙም አያስፈልግም። ለምሳሌ 7 ቁጥርን ታያላችሁ። በ7 ቁጥር ላይ ደራሲ መስፍንና ደራሲ ባቤ ሁለቱም የጻፏቸው ጽሁፎች አሉ። አንብቤያቸዋለሁ። 7 ቁጥር ያለው ሚስጥር በጣም ብዙ ነው። ሰባቱ ሰማያት፣ ሰባቱ ቀናት፣ 7 7 7 ብዙ። አንዳንድ ጊዜ አምስት የስሜት ሕዋሳት አለ እንላለን። ስድስተኛውን አልፎ ግን ሰባተኛውን የስሜት ሕዋስ ጭምር ይመለከታል እና በዚህ ውስጥ ጠልሰምን ትመለከታላችሁ። በዚህ ውስጥ አስማትን ታያላችሁ። በነገራችን ላይ ፍካሬ ከዋክብት የሚሉትን ነገር አስቀምጧል። እኔ ምን ያህል በእድሜ ትልቅ እንደሆነ አላውቅም። ወንድዬ ምክረ እናቱን ስመለከት ግን ወጣት እንደሆነ፣ እሳቸውም ወጣት ስለሆኑ ይገባኛል። ስለዚህ በዚህ በወጣትነቱ ስለ ፍካሬ ከዋክብት ሲያነሳ፣ ስለ ሐመድ እሳት፣ ስለ ገውዝ ነፋስ፣ ስለ ሚዛን ነፋስ፣ ስለ ሰንቡላ መሬት፣ ስለ ሁት መሬት በጣም በርካታ ነገሮችን 12ቱን ከዋክብት ያነሳል እና በጣም የሚገርም መጽሐፍ ነው። መጽሐፉን ስታዩት የምታገኙት ነገር ምንድን ነው? ከምዕራፍ 1 አቤር አምላካዊ ቃል ከሚለው ከገጽ 7 እስከ 32 ብዙዎቹን ባነሳቸው ጊዜ ይፈጅብኛል። እነዚህን ስትመለከቱ ከኢትዮጵያ ተነስቶ በሱዳን አልፎ በቻድ በረሃ ተሻግሮ ሊቢያን አቋርጦ የኢትዮጵያውያንን ሰቆቃ በደንብ አድርጎ ያስመለክታችኋል። በዚህ ሰቆቃ ውስጥ ግን ወንድዬ ያለ ምሕረት ስደትን ይረግማል። ስደት ምን ያህል ከባድ እንደሆነ ያሳያል። ግን ለምንድን ነው የምንሰደደው?
በዓለማችን ላይ ከማውቃቸው በጥንት ታሪክ ውስጥ አራት ነገስታት አሉ። ቻይና የጥንት ታሪክ ነበራት። አሁን ከዓለማችን በኢኮኖሚ ሁለተኛ ናት። በቴክኖሎጂም በጣም ተወዳዳሪ ናት ከነ ጃፓን እና አሜሪካ ጋር። ሁለተኛው ሀገር ሮማ ናት። ሮማም ለእኛ እርዳታ የምትሰጠን ሀገር ናት። ሶስተኛዋ ፐርሺያ ናት፣ ኢራን። እዚህ መጽሐፍ ላይ አሉ። የሚያሳዝነው ግን ኢትዮጵያችን ወደኋላ ከነዚህ ቀርታለች። ለምን ቀረች ብለን ስናስብ በእኔ እይታ ውስጥ የሚመጣው ወንድዬ ምክረ በመጽሐፍ ውስጥ ያስቀመጠው ፕሮፌሰር ሆነው ለክብራቸው የማይበቁትን ሰዎች በጣም ይጸየፋቸዋል። ወንድዬ በጣም ይጸየፋቸዋል። ማንም ሰው ለሙያው ካልበቃ በስተቀር ሀገር የሚፈርሰው ለምንድን ነው ብላችሁ ብታስቡ የታሪክ ምሁራን ታሪክን በታሪክነቱ አይረዱትም። ታሪክ ሳይንስ መሆኑን አይገነዘቡም። ታሪክ ለማጣላት ሳይሆን ለማፋቀር የቆመ መሆኑን አይታወቅም። ፕሮፌሰር እከሌ የታሪክ ምሁር ይባልና እኔ በነገራችን የታሪክ ምሁር ሲባል ስህተት ነው። የታሪክ ትንሽ መምህር ነኝ። በጣም ትንሽ መምህር። ጥልቅ ከሆነ ውቅያኖስ ውስጥ ምሁር የሚለው ቃል ሲጨመር የእውነት ስላልሆንኩም ጭምር ያሳዝነኛል። ነገር ግን የታሪክ ምሁራን የሚባሉ ትልልቅ ሰዎች አንድ ነገር አነሳለሁ። እሱም አንስቶታል። የአንድን ሰው ስም አልጠቅስም፣ አሁን ስም መጥቀስ ስላቆምኩኝ፣ እሱ ግን መጽሐፍ ውስጥ ጠቅሶታል። አንድ ወቅት ላይ ይሄን ሰው ስልጣን ቢኖረኝ ኑሮ ወደ መሰረተ ትምህርት ወደ አንደኛ ክፍል መልሰው ነበር ያልኩት ሰው ነው። እንደዚሁ የሚገባው ሰው ካለ ይግባው። ስለ አፄ ምኒልክ ስናገር ታሪክ ላይ ታሪክን ተምሮ የኢትዮጵያ ታሪክ የ100 ዓመት ታሪክ ነው የሚል ሰው ምን ያህል እንደሚያሳፍር ወንድዬ ይናገራል። ሰው እንዴት ራሱ ያለበትን ታሪክ ያሳንሳል? የእኛ ታሪክ 3000 ከሚሉትም አልስማማም። ግጥም ያለ የ6000 ዓመት ታሪክ ነው። የሰው ልጅ ታሪክ ሲጀምር ታሪክን ጀምሯል። ከወንድዬ ጋር በ3000 እሱ 3000 እያለ እኔ 6000 ሁለታችንም በአንድ መስመር ስለሆነን አልተለያየንም። ይሄ ነው ትልቁ ነገር። ገጽ 17 ላይ የጻፈው ነገር በጣም ደስ ይለኛል። ኢትዮጵያ ውስጥ የታሪክ መጽሐፍን ሰው እንደፈለገ ይጽፋል። ደስ አይልም? ሰው እንደፈለገ ይጽፋል። ልብ ወለድ ታሪክ ሳይሆን ልብ ወለድ ይጽፋል። መሸታ ቤት ቁጭ ብሎ የራሱን ሰዎች አዘጋጅቶ ገንዘብ ከፍሎ የውሸት ትርክት አምጥቶ ወገንን ከወገን ያባላል። ባልነበረበት ዘመን ውስጥ የሚሞግተውና የሚጠይቀው ስለሌለ በህብረተሰቡ ላይ የማይገባ መርዝ ይረጫል ይላል። አዎ፣ የሚሞግተው የሚጠይቀው የለም። ለዚህ ነው ለውሸት ጭምር ሐውልት የቆመው። ሰዎች ተሰብስበው አኖሌ የሚባል ትልቅ ሐውልት አርሲ ውስጥ፣ ይቅርታ፣ አርሲ ውስጥ በ20 ሚሊዮን ብር አቁመዋል። ብዙ ጊዜ የምናገረው ኢትዮጵያውያን ለዘመናት የኖርንበት የፍቅር ታሪክ ግን አንድም አልቆመም። ስለዚህ ወንድዬ በጣም ይብሰለሰላል፣ ይብሰከሰካል መጽሐፍ ውስጥ። አስቡት፣ 20 ሚሊዮን ብር ሐውልት የቆመበት ቦታ ላይ፣ ይቅርታ፣ ሐውልት የሚለው ስም በስህተት በመስጠት ድንጋይ የቆመበት ቦታ ላይ ጤና ጣቢያ ቢኖር እንዴት ደስ ይል ነበር። ብዙ ጊዜ ነው የምለው አይደለ? የጡትና የእጅ ፍቅር ካላቸው ምን አለ ጤና ጣቢያ ሰርተው መስኮቶቹ ላይ ጡትና እጅ ቢያስቀምጡ ኖሮ። ያናድደዋል። ሳይመረምር ሳይሞግት ያድጋል። ትውልዱ ዝም ብሎ እንዲውጥ ነው የሚደረገው። መመርመር መሞገት የለም። ኢትዮጵያ ውስጥ ከአንተ ከተለየ ጠላት ነው። ሀሳባችን ነው የሚለያየው። እኛ ሰዎች ክቡር ነን። በሀሳብ ፍጭት አይደለም ድብድብ ነው የሚኖረው። አንድ ጊዜ እነ ከያኒት አስቴር በዳኔ በነበሩበት መድረክ ላይ አንድ የኔ ጓደኛ ተነስቶ ቡራ ከረዩ ሲል አይታችሁታል፣ እምቧ ከረዩ ሲል አይታችሁታል። እና እሱን ስትመለከቱ የሙግት ልምድ እንደሌለን በደንብ ትገነዘባላችሁ። ቀጥሎ እንደ ትርክት ስለሚቆጠር ከፍተኛ ጉዳት ይደርሳል። ኃላፊነት የጎደለው አጻጻፍ ነው። መጽሐፉም የብሔሩ ሳይበቃ በሃይማኖቱም ሌላ ቁስል መፍጠርና ተጨማሪ አደጋ ያደርሳል። በጣም የማዝነው እሱ መጽሐፉ ላይ ጠቅሶታል። ስማቸውን መጥቀስ አልፈልግም። ትልቅ የኢትዮጵያ ፖለቲከኛ አድዋ ላይ ሙስሊሞችና ክርስቲያኖች በጋራ ከተዋጉ በኋላ ሲመለሱ አፄ ምኒልክ ሙስሊሞች እንዳይቀበሩ አድርገዋል ብሎ ከ5 ወር በኋላ የመጣ አስከሬን ፈርሶ ሰዎች ተቀብረው ከ5 ወር በኋላ የመጣ ሰው አጣቃሽ አድርጎ አንድ ኢትዮጵያዊ ትልቅ ፖለቲከኛ የጻፈው መጽሐፍ በጣም እኔንም አሳፍሮኛል። ለፖለቲከኛው ክብር አለኝ። አፄ ምኒልክ 3 ቀን ፈጅተው ነው፣ መጽሐፉ ላይ እዚህ ጋር ትመለከቱታላችሁ። 3 ቀን ፈጅተው ክርስቲያን ሙስሊም ሳይሉ ነው ያስቀበሩት። መጀመሪያ የሚለዩ ቢሆንም አስከሬን ሙስሊሞቹ ወደ ጦርነት እንዳይሄዱ ያደርጉ ነበር። አፄ ምኒልክ በሰው መካከል ልዩነትን አይፈጥሩም። እንደውም ምንድን ነው ብሎ የሚሟገቱት? የሰው ባሪያ የለውም፣ ባሪያ ነው እያልክ አትሟገት። ሌሎቹ የሚጽፉት ከምናባቸው ፈጥረው ከጥላቻቸው ፈብርከው ነው። እውነት ለመናገር ደግሞ እኛ የምንናገረው ከመጽሐፍ ላይ አንስተን ነው፣ ራሳቸው ካስነገሩት አዋጅ ለጅማ አባጅፋር ጽፈው። ይሄን ነገር ሆን ብዬ ነው የምደጋግመው ጎበዝ። 27 ዓመት ሙሉ ብቻ አይደለም፣ 30 ዓመት ሙሉ እስከ ዛሬ ያ ትርክት አልለቀቀንም። ግማሽ ክፍለ ዘመን አልለቀቀንም።
አጼ ምኒልክ በጣም ጨካኝ እንደሆኑ ተደርጎ ይወራል። እኔ በሕይወቴ ውስጥ በጣም የማደንቃቸው መሪ እንደ ሌሎቹ የታሪክ መምህራን አጼ ቴዎድሮስም ቢሆንም አጼ ምኒልክን የሚያክል ደግ ግን አልነበረም። እውነት ለመናገር እንደው ፈቃደኛ ሆነው ዛሬም ነገም ከነገ ወዲያ እናገራለሁ። በዚህም አጋጣሚ ጥሪ ያቀርባለሁ። በአጼ ምኒልክ ዙሪያ መከራከር የምትፈልግ ፕሮፌሰር ዶክተር ነኝ የምትል ሰው በየትኛውም ሚዲያ ዝግጁ ነኝ። መጽሐፍ ይዤ ከአንተ ጋር ለመከራከር፣ ከዛ በኋላ የአንተን ዶክተርነት ሳትወድ በግድ ታስረክበኛለህ። አሁንም እየተማርኩ ነው። በነገራችን ላይ ገጽ 26 ላይ በጣም ተግባባን፣ ብዙ ታሪኮች ይነግረኛል። በተለይ ስለ አጼ ምኒልክ ሲያወራኝ ብዙ ውዥንብር ውስጥ ገባሁ እያለ ይቀጥላል። ጎበዝ፣ እኔ በጣም ብዙ ነገር ነው ያዝኩት፣ የማርቲን ሉተር ኪንግም ሌሎችም ነገሮች፣ ግን አልቆይም አልቆይም። ምንድነው እዚህ መጽሐፍ ውስጥ ማሳያችሁ? ደራሲ ወንድዬ ምክረ ሳይንስን አስገብቷል። እነ ዶክተር ሮዳስን ያለ ምክንያት አላማከረም። ብዙ ስነ ጽሁፋዊ ውበቶችን አስገብቷል። እነ ዶክተር እንዳለ ጌታ ከበደን ያለ ምክንያት አላማከረም። ጓደኞቹንም አካቷል። ወንድዬ የጻፈው መጽሐፍ እኔ በሚገባ አንብቤው ተደስቼበታለሁ። ምናልባት ልዩነት ቢኖረኝ ዓመተ ምሕረት ላይ ልክ እንደኔ መጽሐፍ በኢትዮጵያና በአውሮፓ አቆጣጠር የጻፈው ቦታ ላይ እንደ አውሮፓ አቆጣጠርና እንደ ኢትዮጵያ አቆጣጠር የሚል ልዩነት የለም። እሱ አንድ ቦታ ብቻ ነው ያቺ ለየት ያለች ነገር ያገኘሁት። እኔ መጽሐፍ ውስጥ ስገባ ግን ብዙ ስህተቶች አሉ። ወንድዬ እውነት ለመናገር ብዙ አልናገርም። አንድ ቃል ያለውን ግን ዋና ዋና ፍሬ ሀሳቦች ላይ ላንሳና ልሂድ። የተሳሳቱ ቃላቶች የተገነቡ ነገሮችን ያፈርሳሉ ይላል። እዚህ ጋር ምን ጠቅሷል? ከገጽ 9 እስከ 10 ስለ ሁቱና ቱትሲዎች ገልጿል። ጎበዝ፣ ሁቱና ቱትሲዎች ልክ እንደ ኢትዮጵያውያን አብረው የኖሩ ናቸው። አንዷ እናት ወደ ገበያ ስትሄድ ቁልፍ የምታስቀምጠው ሌላዋ እናት ጋር ነበር። እርስ በርሳቸው እንደ ኢትዮጵያ ሕዝብ ተገምደዋል። እስቲ አሁንም ዛሬም አንድ ጥያቄ ልጠይቃችሁ እባካችሁ። እዚህ ጋር ናና አንድ ሰው እባክህን እንደው ፈቃደኛ የሆንክ ሰው፣ 86 የኢትዮጵያ ብሔረሰቦች አሉ። እነዚህም ብሔረሰቦች እዚህ ውስጥ ገብተህ እዚህ አዳራሽ ውስጥ አውጣልኝ በሀሳብህ። ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ጉራጌ ነው፣ ይሄ ጋሞ ነው፣ ይሄ ወላይታ ነው ብሎ የሚያስቀምጥ ሰው ካለ ምትሃተኛ አስማተኛ መሆን አለበት። ቢሆንም አይችልም። ደማችን አንድ ላይ ምን የሆነ ነው? የተዋሃደ ነው። እኔ ግን እመኑኝ አንድ ናይጄሪያዊ ቢገባ አውጠዋለሁ እዚህ ውስጥ። አልጄሪያዊ ቢገባ፣ ግብፅ አባይን ሊሰልል ቢገባ አወጣዋለሁ። እኛ ግን እርስ በርሳችን እኮ የተዋሃድንና የተገመድን ነን። ግን ውስጣችን ጥርጣሬ ተፈጥሯል። ይሄ ጥርጣሬ ወንድዬን ያበሳጨዋል። ብዙ ጊዜ የምማጸነው ኢትዮጵያውያን ምንድን ነው? ጥርጣሬያችን ከብሔረሰብ ጋር የተገናኘ ከመሆን ይላቀቅ። እኛ ሰዎች ነን። ሰው እግዚአብሔር አክብሮ የፈጠረን ሰዎች ነን። ጭንቅላታችን ውስጥ 86 ቢሊዮን የነርቭ አውታሮች አስቀምጧል። እያንዳንዱ ከ25 ሴሎች ጋር የተገናኙ ናቸው። እባካችሁ ሰው ከሌላ እንስሳት የሚለየው በምንድን ነው ብዬ ብጠይቅ ይህንንም ደጋግመዋለሁ። ብዙ ሰዎች የሚሉኝ በማሰቡ ነው ይላሉ። መጀመሪያ በአንጎሉ ትልቅነት ነው። ግን ወንድሜ እህቴ ልጠይቃችሁ እስቲ ሁላችሁም በዚህ ሰዓት ይህን ብቻ ነው ማነሳላችሁ። ሌላው መድረክ ላይ ደግሞ ሌላውን አነሳለሁ። እጃችሁን እንደዚህ አድርጉት እናስቡ። እግዚአብሔር እጃችን እንዲህ አድርጎ ቢፈጥረውስ ኖሮ አንዲት ነገር አንሰራ። አንድ ነገር እዚህ ላይ የገጠመው የከብት ኮቴ ቢሆን ምንም አንሰራም። አውራ ጣታችን ከሌሎች አራት ጣቶች ጋር በመስራቱ ነው። እንደዚህም ብታደርጉት አትሰሩም ጎበዝ። እንደዚህም ብናደርግ አሁን የደረስንበት አንደርስም። አውራ ጣት ከሌሎቹ ጋር ባይሰራ ባይተጣጠፍስ፣ ፊታችን ረዝሞ ጠረጴዛ ቢነካ ኖሮ ጀዝባ ነበር ምንሆነው። አሁን ለነገሩ ጀዝበናል፣ በጣም ጀዝበናል። አሁን በአራት እግራችን ቢያስኬደን ኖሮ ቀና ስንል እንፈነገል ነበረ። ከእንስሳት የምንለየው በብዙ ነገር ነው። ሰዓት አልፈጅም። በብዙ ነገር ትምህርት ሳስተምር የምጀምረው በዚህ ነው። ሰው ግን ምን አቃተው? እንደ ሰው ማሰብ አቃተው። አረ እንደ ሰው አይደለም እንደ እንስሳ ማሰብ አቃተው። እንስሳ አምሳያውን አይበላም። ይሄ ያበሳጨዋል። መጨረሻ አዲስ አበባ ላይ የሚገልጻቸው ነገሮች አሉ። አዲስ አበባ ላይ ከሚገልጻቸው ነገሮች የንግግሬ ማሳረጊያ የሚሆነው ይሄ ነው። የተወሰኑ ልዩነቶች አሉ። አዲስ አበባ ላይ ወንድዬ ምክረ ከገለጻቸው ነገሮች የተወሰኑ ልዩነቶች አሉ። አዲስ አበባ የሸዋ ሱልጣን ነበረባት። አዲስ አበባ የኢፋት ሱልጣን ነበረባት። አዲስ አበባ ሶማሌዎች ነበሩባት። አዲስ አበባ አፋሮች ነበሩባት። በተጨባጭ ማስረጃ ላሳያችሁ እችላለሁ። አዲስ አበባ አማራዎች ነበሩባት፣ ኦሮሞዎች ከመምጣታቸው በፊት። ብሔረሰብ ለጊዜው ስለሌለኝ ስለተውኩት በቅደም ተከተል ልንገራችሁ። ቀድሞ የገባው አማራ ነው፣ ከኋላ የመጣው ደግሞ ኦሮሞ ነው።
ከዛ በኋላ ኢትዮጵያውያን በሙሉ እዚህ ጋር ተገመዱ። አፋር ነበር ቀድሞ፣ ሶማሌ ነበር ቀድሞ፣ ሀዲያ ነበር ቀድሞ፣ ጋፋት ነበር ቀድሞ። አሁን ግን ከኛና የኛ ብለው የሚጣሉት በኋላ ተከታትለው የመጡት ናቸው። እዚህ ጋር እንለያያለን። አዲስ አበባ የማን ናት? የኛ። በቃ ምን አነሰን? አዲስ አበባ የማን ናት? የኛ አይደለ እንዴ? ለከተማ ሰው ነው ደግሞ የምትሆነው። እውነቴን ነው። አንዴ አስቴር በዳኔ ተናግራ ትንሽ እንደው ላንገጫግጯት ነበረ። በቃ አዲስ አበባ እኔ መጣሁ፣ 32 ዓመት ኖርኩባት፣ ተቀበለችኝ። አዲስ አበባዊ ንግግር፣ አዲስ አበባ አስተሳሰብ ያስኩኝ። በቃ አንዳንዶቻችሁ አዲስ አበባ ልጆች ሳትወለዱ እዚህ ነበርኩኝ። ማንም እንዲያደንቀኝ፣ ማንም እንዲያመሰግነኝ፣ ማንም እንዲከዳኝ አይደለም። ትልቁ ነገር ግን እናትና አባቶቻችን ይችን ሀገር ያቆሟት በደም መስዋዕትነት ነው። በአራቱም አቅጣጫ ኢትዮጵያውያን አሉ። አዲስ አበባ ከፈለግ የአራተኛ ክፍለ ጦር ልጆች እዚህ ያሉባት፣ የዘመናት መከላከያ ልጆች አሉባት። የመጡት በሰፋሪነት አይደለም። ሰፋሪ የለም። ሰፈር እጣና ሰፋሪ የሚባል ነገር ምድር ላይ የለም። ይህም በደንብ ነው የምነግራችሁ። ሰፋሪ የሚባል የለም። ለንግግር ለመጽሐፍ ግምገማ ወጥቼ ፖለቲካ አደረኩት። ማን ጋብዞኝ አላችሁ? ምክንያቱም እኔ እሺ፣ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።